እናንተ ዘረጥ ዝርጥርጥ ምን ያዝረጠረጣችኋል? ምንድን ነው የምታደርጉት? በስመ አብ ስነ ስርዓት ለምን አይኖራችሁ? የሰውን ህይወት እንደዚህ ለመረበሽ ሰው እንዴት ነው የሚሯሯጠው? ምን አይነቶቹ ናቸው? እንዴት ብታስቡ ነው እንደዚህ የምታደርጉት? ምንድን ነው የሚያዝረጠርጣችሁ? አንድ ሰው አላረኩትም ካለ አላረኩትም ነው ወይስ እናንተ ናችሁ ያደረጋችሁት? እኔ እኮ በጣም እየገረመኝ ነው። ለምንድን ነው ልጁን እንደዚህ የምታጨናንቁት? ኧረ በስመ አብ። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ከእኔ ጋር ሁሉ ሰላም ደህና ነኝ፣ ፈጣሪ ይመስገን። እና ቤተሰቦቼ ዛሬ ያው እንግዲህ አቤላ ጋር መጥተዋልና አብርሃም ሩታም በሌላ በኩል ለቀዋልና ሩታም ከወንድሟ ተብዬዋ ጋር ግን በጣም ነው እንደዚህ አዝረጠረጣችሁ። የምር በጣም አስጠላባችሁ፣ እንትን አለባችሁ። ሲቀጥል ደግሞ አንድ ሰው ካላረገው ምን ማድረግ ይቻላል? በግድ አርግኸዋል ማለት ለምንድን ነው ወደ ውጭ የሚሄደው? አንድ ሰው እኮ ሌባ ወይ ወንጀለኛ ወይ የሆነ ነገር ሲሆን ነው አይደል እንዴ አገር ለቆ የሚወጣው። እሱ ምንም አላደረግኩም እያላችሁ እናንተ ግዴታ አርግኸዋል መውጣት አለብህ። ኧረ በስመ አብ። እና guys በጣም የሚያስጠላባችሁ የትም እንዳትንቀሳቀስ ወዴትም እንዳትወጣ። ምክንያቱም አንድ ሰው ካላደረገ እውነታውን የሚያውቅ ከሆነ ለምንድን ነው የሚወጣው? ለምንድን ነው እውነታውን መጋፈጥ ነው ያለበት? ማንኛውም ሰው ቢሆን ያላደረጋችሁትን ነገር ሰው አድርጋችኋል ቢላችሁ ካላደረጋችሁት እውነታውን መጋፈጥ አለባችሁ። ምንም ቢሆን እውነቱን መናገር ያለው ነገር እንደዚህ እንደዚህ ነው እኔ ያላደረኩት በትክክል ልክ አብርሃም እንዳለው ማለት ካላደረገው አላደረገውም ነው። እነሱ ደግሞ እንደዚህ ደርሰንበታል እንትን ብለነዋል። ትናንትና እሱ ሰክሮ ነበር እኔ አልሰከርኩም እያለች አልነበር እንዴ ልጅቷ? ምንድን ነው የምታወሩት? ኧረ ተው ሙድ አትይዙብን። ተው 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 አትጫወቱብን። ከዛ ከዚህ ውሸት ጥሩ አይደለም፣ እውነት ይወጣል። ሲቀጥል ደግሞ ውጤቱ በዚህ ሳምንት ይመጣል እናውቃለን። በዛኛው part ደግሞ እነ ሩት እየመጣው ነበረ እና እነሱም ደግሞ ምንድን ነው ያለችው ትንሽ አቡሻ በጣም እየሸሸ ነው ከእንትኑ ምናምን እያለች ነው። እና በፊት ላይ ስንጠራውም እንትን ስንልም በቶሎ ይመጣ ነበር። አሁን ላይ በጣም እየራቀ ነው ከሀሳቡ ምናምን እና የምታውቀው ነገር አለ ወይ ምናምን ሲባል ያ ሮቦት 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 ሮባ ሮባ ነው ያመጣት እና እኔ ብዙም አላውቅም ለእናንተ ከነገራችሁ ውጭ ሌላ ነገር የማውቀው ነገር የለም ብሏል። ያው እንግዲህ እሱ ያው ውሸቱ ስለሚታወቅ ውሸት እንደሆነ እየታወቀ ስለሆነ ከእንትኑ ማውጣት ፈልጓል። እኔ እንድትታረቁ ፈልጋለሁ ምናምን እያለ ነው። ያው እንግዲህ ድራማው ወደ መጠናቀቂያው እየደረሰ ነው። እሷም እያመነች ነው እውነታውን ያለውን ነገር። አሁን በጣም እየተጠራጠርኩ ነው፣ አንድ ሰው ብቻ ነው እንትን እያለ ያለው ብላለች። መጀመሪያም ነግረንሻል እኮ ሁሉም ሰው ነግሮሻል። ተይ ተመለሽ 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 ተብለሻል። ያው አብራችሁ ተመካክራችሁ ስለምትሰሩ ምናምን ያው እንደዛ ነገር ስለሆነ ነው እንጂ ሁሉም ሰው ነግሮሻል። ተው እንደዛ አይደለም እንደዛ አይደለም ብለን ተናግረናል። እና ቤተሰቦች ያው እውነቱ ሊጋለጥ እንግዲህ ትንሽ ቀን የቀረው ልንገላገል ነው። እንኳን ደስ ያላችሁ። ደህና ነገር ወደፊት እንሰራለን ብዬ ተስፋ አደርጋለሁ። ደህና ደህና ጥሩ ነገር እንትን ቢሉ የሚያስተምር ነገር ቢሰሩ እኛም ከእነሱ እንትን እያልን ቢያንስ ጥሩ ጥሩ ነገር እንቀልማለን ማለት ነው። እና እንደዛ ነው ያለው ነገር ይሄን ይመስላል። ቤተሰብ like፣ share፣ subscribe የምታደርጉኝ ሰዎች አመሰግናለሁ። Comment የምትጽፉልኝ ቤተሰቦቼ በጣም አመሰግናለሁ። ፈጣሪ ባርክልኝ፣ ፈጣሪ ባርካችሁ እላችኋለሁ። እና ቤተሰብ ያው ቸኮል ቸኮል ብዬ በአጭሩ ነው የመጣሁት። በኋላ ልመለስ እችላለሁ አይታወቅም። እና like share አድርጉልኝ። በጣም አመሰግናለሁ። አበረታቱ። በጣም ነው የማመሰግነው ቤተሰቦቼ። ቻው።